ሰላም ሰላም ሰላም፣ ጤና ይስጥልኝ የቻናላችን ተከታታዮች፣ ውድ የፕሮግራማችን ቤተሰቦች እንደምን አላችሁ? እንግዲህ ዛሬ በኢትዮጵያ ፕሪሚየር ሊግ ሐሙስ 7 ሰዓት ወላይታ ድቻ ከማብራት ኃይል፣ 10 ሰዓት ላይ ሲዳማ ቡና ከቅዱስ ጊዮርጊስ ያደረጉትን የአገራችንን የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ሰፋ አድርገን እንገመግማለን። በሁለት ከደረጃ ሰንጠረዡ ዝቅ ብለው ያሉ ሁለት ክለቦች 7 ሰዓት እጅግ ሞቃት በሆነው የባህር ዳር ስቴዲየም ያደረጉትን ጨዋታ ከኔ በተሻለ ፓቻ እሱን ጨዋታ በደንብ አይቶታል። እኔም የተወሰነውን አይቻለው። እኔ ያየሁበት material ትንሽ አነስ ስለሚል detail ብዙም እንግዲህ ባየነው ልክ እናወራለን። እንግዲህ ፓቻ አድማጮቻችንን በተለመደው ሰላምታ አቅርበህ ቀጥታ ወደ ፕሮግራማችን እንገባለን።
እሺ አባ፣ እንደምን ቆያችሁኝ አድማጮቻችን፣ እንደምን ቆየ አባ። በኢትዮጵያ ቤትኪንግ ፕሪሚየር ሊግ 7 ሰዓት ላይ የተደረገውን ጨዋታ ወላይታ ድቻ ከኢትዮ ኤሌክትሪክን ያገናኘ ነበር። እኔ እንዲያው ጨዋታውን ስመለከት እንደ ደጋፊ ሆኜ መመልከት አልፈለግኩም ነበር፣ ግን ስሜታዊ ነበርኩ፣ በተለይ ዲቻን ከመደገፍ አንጻር። እና እስቲ ካስተላለፋቸው ጀምረን አንዳንድ ነገሮችን ብናይ ብዬ ነው።
እሺ።
ዲቻ በበረኛ በኩል ቢኒያም ጌቱን ነበር ይዞ የገባው። አንተነህ ጉግሳ ተከላካይ ላይ፣ መልካሙ ቦጋለ፣ አናጋው ባደግ፣ በረከት ወልደ ዮሐንስ እነዚህ ተከላካዮች ነበሩ። አበባየሁ አቺሶ፣ ንጋቱ ገብረስላሴ፣ ሀብታሙ ንጉሴ፣ ባይሉ ተሻገር፣ ይሄ በቅርብ ከወልቂጤ የመጣው ልጅ Midfield ኡ፣ ስንታየው መንግስቱና ቃል ኪዳን ዘላለም የጎሏን ያስቆጠረው በፔናልቲ እነዚህን ይዞ ነበር የገባው።
midfield ኡ።
በኢትዮ ኤሌክትሪክ በኩል ዘሪሁን ታደለ፣ ታፈሰ ሰርካ፣ ተስፋዬ በቀለ፣ ጌቱ ኃይለማርያም፣ ማታይ ሉል የሚባል የሌላ ዜጋ ነው መሰለኝ፣ እርግጠኛ አይደለሁም። ኢትዮጵያዊም ይመስላል ሜዳ ውስጥ በእንቅስቃሴም ሳየው። ሙሴ ካቤላ፣ አብነት ደምሴ፣ ይሄ አምና ቡና የምናውቀው ግራኙ ልጅ እንደው የአካባቢያችን ልጅ ነው።
ነው አብነት እንደ 22 ጉኑኖ።
ጉኑኖ በጣም ኳስ እኔ ኳሱ በጣም
ካሳይ ወዶት ነበር። እሺ ቀጥል ፋቻ።
ጎሏንም ያስቆጠረው እሱ ነው።
ነው።
ስንታየው መለንጮ፣ ሚኪያስ መኮንን፣ አባይ ሚኪያስ።
የኛ አንደኛ፣ የኛ አንደኛ።
አንቶኒ፣ አላዛር ሽመልስና ጸጋ ደርቤ ነበሩ። ይሄ ነበር የኤሌክትሪክ አሰላለፍ የነበረው። አባ በእንቅስቃሴ ስንመለከት የመጀመሪያው አጋማሽ ላይ ሁለቱም መጠነኛ ተመሳሳይ የሆነ አቀራረብ ነበር። ብዙ ኳሶቹ ወደ ጎል ቶሎ ቶሎ አይደርሱም ነበር። ከረፍት በኋላ ግን ያየነው እንቅስቃሴ ላይ ዲቻ የተሻለ ነበር። ጨዋታውንም 3 ነጥብ ያገኛል ብዬ በጣም ተስፋ አድርጌ ነበር። ያው ብዙ ሞክረዋል። ጎሏም መጨረሻ አካባቢ የገባችው ጎል፣ ተከላካዩ ያገባው ጎል፣ ለራሱ ማግባት የሚችለውን ተከላካዩ ለአቡሽ ሰጥቶት አቡሽ ያው ስንታየው መንግስቱ ማለት ነው፣ እሱ ኳሱን ስለነካው አራጋቢው አንስተው ኦፍሳይድ ተብሏል። በእንቅስቃሴ ደረጃ second half ላይ ዲቻ የተሻለ ነበር። ውጤቱን 3 ነጥቡ ማግኘት የሚችልበት እንቅስቃሴ ነበር። እድሎችን ፈጥሯል። ያው በእለቱ ትንሽ በመከላከል ጠንከር ያለው ኢትዮ ኤሌክትሪክ ያው አንድ ነጥቡም ይመስለኛል አስፈላጊ ነው ብለው ነው second half ላይ ለመከላከል የወሰኑት። እንዲያው ትንሽ ምን ያህል ተሾመ ልምድ ያለውን ቀይሮ ካስገቡ በኋላ በተደጋጋሚ የኢትዮ ኤሌክትሪክ ኳሶች ወደ ዲቻ box ይደርሱ ነበር። ምን ያህል እስከሚገባ ድረስ አብዛኛው ተጫዋች ከመሃል ሜዳ አያልፉም፣ እዛው ቆመው ነበር የሚከላከሉት። ዲቻም ትንሽ የ midfielder አማራጭ ከተጠቀመ በኋላ ይባስ ለማጥቃት አሪፍ አሪፍ አማራጮችን ተጠቅሟል። ትንሽ ዜጋው የገባበት ሰዓት ላይ አጥቂው
ዜጋው አይባልም ፓቻ፣ የውጭ ሀገር ዜጋ ወይም ደግሞ ስሙን ጠርተን
የውጭ ሀገር እሱ የገባበት ሰዓት ላይ አባ ትንሽ ጊዜው ገፋ ማለቱ ለእንቅስቃሴ ለሱ ምቹ አልሆነም። የተቀየረበት ደቂቃ በጊዜ ቢገባ ምናልባት እንደ ባለፈው ከአቡሽ ጋር የተወሰነ ፍንጭ አይተን ነበር። ከዚህ ቀደም ከቡና ጋር በነበረው ጨዋታ እንደዛ አይነት እንቅስቃሴ እንመለከት ነበር።
ጨዋታው በአጠቃላይ በዲቻ በኩል ትላልቅ ለውጦችን አይተናል። ኢትዮ ኤሌክትሪክ በመጀመሪያም አካባቢ በነበሩ ጨዋታዎች ከቅዱስ ጊዮርጊስ ጋርም ባለቀ ሰዓት ነው የተሸነፈው እና አሁን እስቲ የተሻለ ኢትዮ ኤሌክትሪክም አጥቂዎቹም ተጎድቶብኛል ብለው ነበር አሰልጣኙ ከጨዋታው በኋላ። ዲቻም ጥሩ ከጨዋታ ጨዋታ በጣም ትልቅ ለውጥ እያየን ነው። ዲቻ ላይ ደስ የሚል ነገር አሁን ከቡናው ጨዋታ የሐሙሱ ጨዋታ በጣም ጥሩ ነው። በእንቅስቃሴም በአጨዋወት በተጫዋችም ምርጫ የተሻሉትንና ሜዳ ላይ በብቃታቸው ደረጃ ያሉትን ነው ጸጋ የተጠቀሙት። ደጉም ተቀይሮ ገብቶ መጠነኛውን ምርጥ የሆኑ ይሄ በትኩረት አሰልጣኝ ካልሆነ በስተቀር እንደ ደጋፊ እንደ ተንታኝ የጨዋታ ተንታኞችን በትኩረት አላዩም። በጣም የታዘብኩት ደጉ ከገባ በኋላ ሁለት ትላልቅ ኳስ በ heading ከነሱ ጎል ሲያርቅ ነበር እና በአጠቃላይ የጨዋታው ግምገማ አባይ ይሄን ይመስል ነበር።
እሺ፣ እኔ ደግሞ እንደው በአጭሩ መግለጽ የምፈልገው እንግዲህ አሰልጣኝ ክፍሌ ቦልተናም አሰልጣኝ ጸጋዬ ኪዳነ ማርያምም አንድ ቡድን ከገባበት በኋላ አጥቂዎቹን አብዝቼ ወይም አማካይ ቁጥር ጨምሬ አቻ ለመሆን ወይ ለማሸነፍ እጥራለሁ የሚለውን ነገር ሲጀመር ለምን እንደማይጀምሩት ነው ግራ የሚገባኝ። ፈረንጆቹም ጋር ይሄ ችግር አለ። አሁን የአጥቂ ቁጥር በቃ አማካይ ነቅልና አጥቂ ያስገባል ወይም ከተከላካይ እንትን ይሄንን ቀድሞ ለምን አሁን ለምሳሌ በኢትዮጵያ ደረጃ ዲቻ ከእንድሪስ ሰኢድ የተሻለ ኳስ ሊያዘጋጅ የሚችል ልጅ የለም team ኡ ስብስብ ውስጥ።
ቀድሞ ለምን
ክፍሌ ቦልተናም ኢትዮ ኤሌክትሪክ ሚኪያስን የመሰለ ልጅ ይዞ እኔ እንደው ሳይ ካሳዬ ካለው የልጁ talent የልጁ አቅም ምናምን አይቶ እነ ታፈሰ ተስፋዬም እዛ ጋር ስላሉ ምናምን ክንፍ ላይ ያጫውተዋል። እኔ አንዳንዴ ልጁ የሚፈልገው ቦታ እዛ ሊሆን ይችላል። አንዳንድ ጊዜ ቦታ ቀይረ አስገራሚ ችሎታ ያላቸው ልጆች የምታወጣበት ቦታ አለ። እስኪ ይህንን ልጅ ከመሀል ተነስቶ
ከ10 ቁጥር ቦታ ላይ
ከመሀል ተነስቶ ለአጥቂዎቹ የሚያዘጋጅበትን ቦታ ቢያደርግ አንደኛ በግራም በቀኝም ሜዳው ይሰፋል። ስለዚህ በሁለቱም በኩል ማለፍ ይችላል። Double pass መጫወት ይችላል። እነ እንድሪስም አቡሽን ከአምና ካቻምና ጀምሮ የዲቻን አጥቂዎች ከኳስ ጋር በማገናኘት እንድሪስ የተሻለ ልምድ አለው። Pass ኡም አስገራሚ ነው። ገብረየስ ካመጣው ጊዜ ጀምሮ እኔ ሲጠቀመው አይቻለሁ እሱ ልጅ። አሁን አንተ ቅድም ያልከው የውጭ ሀገር ዜጋውንም quality ውንም ለማየት ለመገምገም ከአቡሽ ጋር ለማጣመርም እየገባ ያለበት ሰዓት በቂ አይደለም። አዎ። ሁለተኛ ከዚህ በፊት በክንፍ በኩል ዛሬ ያሉት ሁለት ልጆች quality ያቸው ጥሩ ነው። Defense ኡም አንተነህ ጉግሳም ማን ነው ያኛው ልጅ?
አማኑኤል እንዳለም፣ ጌቱ።
አዎ፣ የኋላ የመጨረሻው እንትና በረከት፣ እነሱ አብረው ስለቆዩ ጥሩ ናቸው። አሁን ግን team ኡ እንደ team ዋናው የዲቻ team እኔ ያየሁት እንደ ችግር ኳሱ ከተከላካይ ወይ ከበረኛው ወደ አማካይ ሲሄድ ወይም ወደ አጥቂዎቹ ሲሰጥ የተከላካዮቹ ከበረኛው ፊት ወደፊት ፈቀቅ አለማለት team ኡ የተቆራረጠ የተበጣጠሰ ነው።
በጣም gap ኡ ሰፊ ነው።
Gap ኡ ሰፊ ነው። አሁን ያ gap ወደኋላ ኳስ መጥቶ ተከላካዩ ለአማካይ ልስጥ ወይም ተከላካዩ ለአጥቂ ልስጥ ቢል እንደ በረኛ ረጅም cross ያህል ነው ክፍተቱ። ስለዚህ በአሁኑ ዘመናዊ football መጨረሻ ላይ ያሉ አሁን ደግሞ 3-5-2 ስለሚጫወት ሁለቱን የክንፍ ተመላላሾች መሀል ሜዳ መስመር ላይ አድርጎ እነዚህ ወደ arc ኡ መጠጋት አለባቸው። ምክንያቱም የአንድ ቡድን double pass ኡ ከፊት ለፊት ነው የሚባለው ሳይንስ ቀርቷል፣ ከኋላም ይሆናል። ያ ለመሆን ደግሞ ተከላካዮቹ ወደፊት ቀረብ ማለት አለባቸው። አንዳንድ ጊዜ የተከላካዩ የአጥቂው የተቃራኒ አጥቂ ፍጥነት የሚያስፈራ ከሆነ፣ በ transition የሚመጡ ከሆነ፣ ሰብረው የሚያልፉ ከሆነ ትሰጋና ወደኋላ ወደኋላ ማለት አንደኛ ለበረኛው ቀርባል፣ የ offside trap መስራት አትችልም።
ስህተትም ከመጣ ለማረምም ከባድ ነው።
ግን
ትንሽ ወደ arc ኡና ወደ ራሳቸው የሜዳ ላይ ያለችዋን pivot ኡ ላይ ጠጋ ጠጋ ብሎ ኳስ ቢጀምሩ
ቢጀምሩ አማካዩ ለአጥቂዎቹ መስጠት ባይችል ወደኋላ ለመመለስ ረጅም ርቀት የለም፣ ክፍት የለም። ወደፊት የሚሰጠውን ሜትር ያህል ወደኋላም ሰጥቶ position ተቀይሮ ተቀብሎ ይወጣል።
balance ነው።
እነዚህን ከዲቻ እነዚህን ችግሮች አይቻልም።
አባይ ስለ ሚኪያስ creative midfielder ላይ ማጫወት ስትል ሚኪያስን አሁን ወደ 10 ቁጥር ወይ የአጥቂ midfielder አድርገህ ብታስገባው ከኋላው ያለው አብነት ነው። በ defense ኡ በኩል አምበሉ ምርጥ cover ይሰጠዋል።
አብነትና አምበሉስ? 8 ቁጥር።
ገራሚ አምበል ነው።
አዎ፣ 8 ቁጥር የሚለብሰው።
አው፣ እሱም አለ። ሚኪያስ ከነሱ ፈንጠር ቢል በጣም ገራሚ።
በጣም ደግሞ ምንድን ነው መሰለህ፣ ሶስት ጨዋታ ላይ ተገቢውን ነጥብ እያገኘ አይደለም።
አማራጮችን
አማራጮች ታምር ሊፈጠር ይችላል። አሁን ዛሬ ዲቻ ጋር ሲጫወት ይሞክር ማለት አይደለም። አንዳንድ ጊዜ ልጆች ውስጥ ያለውን እምቅ ችሎታ ለመጠቀም የ position አማራጮችን በብዛት ትወስዳለህ። ምንድነው አንዳንድ ጊዜ አሁን ክፍሌ ቦልተናና ጸጋዬ ኪዳነ ማርያም ይህን ፕሮግራም የሚሰሙ ከሆነ ፉአድ አብዱልቃድር የሚባል የጊዮርጊስ የክንፍ አጥቂ ነበር ድሮ፣ ለብሔራዊ ቡድኑም ከዛ ለወጣት ቡድን ምናምን ተመርጧል። ፉአድን መንግስቱ ወርቁ አየና ክንፍ ላይ ነው የሚጫወተው። አመጣና የቀኝ stopper እንደ ዳኒ አልቬስ እዛ ጋር አረገው። የማይቻል ምርጡ የቀኝ ተመላላሽ አረገው። ገብቷል። አንዳንዴ እንትና ምንድን ነው አርሴን ቬንገር ያደረጉት ካሜሩናዊው ሎረን ሎረን midfield ነው ካሜሩን።
ሎረና።
ከእንትን ሲመጣም ማዮርካ ነው።
ማዮርካ ነው መሰለኝ።
አዎ፣ ሲመጣ midfield ነው።
እንዴ እንትን ጋርዲዮላ ማሸራኖና ሶንግን
አዎ፣ ቀኝ አደረገና ያ ዲክሰንና ዊንተርበርንን ሁለቱን አንስቶ በአሽሊ ኮልና በሎረን አደረገ። የዓለም የመጨረሻው ያልተሸነፈው team ውስጥ best ሆኖ አዎ።
Best ሆኖ።
ስለዚህ አንዳንዴ የልጆቹን quality አሁን በተወሰነ ዓመት ቡናም ቆይቶ ሙሉ ከአቡበከር ጋር እንግዲህ በጣም ከፍ ያለ ልጅ ነው። ግን እዛ ቦታ ላይ የኢትዮጵያ አሰልጣኞች ተከላካዩ መጥተህ እንድትረዳ ከዛ እንድትመለስ ነው የሚፈልጉት።
ተቃራኒው ደግሞ ከፍተኛ aggressive ም ሊሆን ይችላል። የ wing ተከላካይ ደግሞ ኳስ እንዲያልፉ በብዛት አይፈለግም። በተለይ የ wing ተከላካይ
እቺን ቃላችንን ይመዝግብና ክፍሌ ቦልተና ኢንድሪስ በሚጫወትበት ቦታ
ይሞክረው። አዎ፣ 10 ቁጥር በተፈጥሮ
የዲቻው እንድሪስ ነች አይደል? ልክ እሱ እንደሚጫወትበት ቦታ አዎ፣ እዛ ቦታ ላይ እሱን ይሞክር።
የሚጫወቱበት ቦታ ይሞክር።
በወላይታ ዲቻ በኩል ሌላው ነገር ምንድን ነው ያየነው? ከዚህ በፊት በማሸነፍ መሃል የሚያገኙት ቀጣይ ጨዋታ ተነሳስቶ የመጠበቅ ጉዳይ አሁን ራሳቸውን እንደ ይሄ የመጸጸት፣ ራስን እንደ ተጠያቂ አድርጎ የማሰብ ያ ስሜት የለም። ከአንድ ድል በኋላ የሚመጣ ከባድ ስሜት አለ። ያኛው ዘላቂ ጉዳይ አይደለም፣ ቢኖር ጥሩ ነው። ነገር ግን ይህንን እንደ ኳትሮ ለማስነሳት ቢያንስ አቡሽ ሊያገኝ የሚችላቸውን አማራጮች ማስፋት። አቡሽ አማራጭ አንደኛ heading፣ ፍጥነት፣ shoot፣ ሁሉም ነገር ላይ ልጁ ጥሩ ነው።
በተለይ ካስሮጥከው።
ካስሮጥከው ለዛ ቀርቦ ከሱ ጀርባ ልጁን በቂ ኳስ በማቅረብ ልጁ ማጨናነቅ ያስፈልጋል። አሁን ለአቡሽ እኮ ኳስ እየደረሰ አይደለም።
እንደው እኮ አባይ ቃል ኪዳን ከ wing ላይ ሆኖ አንዳንድ ኳሶች የሚያገኘውን አቡሽ ነፃ የሆነ ሰፊ space ነበር። በተለይ ከረፍት በፊት እርግጠኛ ነኝ ጸጋዬ ይህን position አይተውታል። የሆነ ሳሌ ሲናደዱ አይቻለሁ። አቁሞ በረጅሙ ለአቡሽ ቢሰጠው ስንታየው መንግስቱ ማለት ነው፣ ደረቱ ላይ control አድርጎ ቢያንስ ወደ ጎል መቀየር ባይችል አጠገቡ ጋር ያሉትን ማጫወት
ይችላል እንጂ እንደዛ control አድርጎ ማግባት ይችላል።
ደግሞ shoot ኡም ፍጥነቱም አባ ግዙፍነቱም በጣም አቡሽን ይጠቅማል። ግን ቃል ኪዳን በተደጋጋሚ ረጅሙን ኳስ ለአቡሽ ወይም ቀዶ ማስወጥ የሚችለውን ኳስ ወደ መሀል ሜዳ እየመለሰ፣ አዎ፣
ወደኋላ እየመለሰ ደግሞ ሌላው 7 ሰዓት ላይ በተከታታይ መጫወቱም
ከፍተኛ ድካም አለ።
ድካም አለ። 10 ሰዓት የተጫወቱ የጊዮርጊስና የሲዳማ ልጆች ከመላ ሰውነታቸው ላይ ላብ ሲወጣ ነበር።
አዎ፣ እንዲያው የዕለቱ ጨዋታ አስተላላፊ እኮ መኳንንት በረ ጨዋታውን ከመጀመሩ በፊት አናት የሚበሳ ፀሐይ ነው ያለው።
አዎ። እና ሁለቱ ቲሞች አሁን ገና ነው። በጣም በጣም ገና ነው። ስለ መውረድ፣ ስለ ወደ ታች መቅረት ምናምን እንደዚህ የሚባል ነገር የለም። ሶስት ጨዋታ ነው። ድቻ አንድ ቀሪ ያለው። ሁሉም ቲሞች
ገና ተጠግኖ የሚመጣ ብዙ ስራ ይጠብቃል።
ማረም ችግሮቹ ከታወቁ፣ የችግሮቹ ስፍራ ተጠቁመው ከተገለጹ ለመስራት አይከብድም። ዋናው ነገር እኛ ጋር ምንድን ነው? እኛ ሀገር ችግሮች አይተነተኑም። ችግር ካልተተነተነ፣ ችግር ተለይቶ ካልመጣ የመፍትሄ ሀሳብ በየትም በኩል ልታመጣ አትችልም።
አሸናፊ ብትሆንም።
አሸናፊ ብትሆንም። አሁን ምንድን ነው የሚሉት እነሱ? መጀመሪያ በሌላም ጉዳይ ችግር ተተንትኖ መውጣት አለበት። Problem identification የሚባል አለ። ከዛ በኋላ ነው ወደ solution የምትሄደው። እችን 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 ችግሮች የተረዳሁት አለ። በዓለም ላይ የፈለገ አዋቂ ሁን፣ ችግርን ባልተረዳህበት ጉዳይ መፍትሄ ልታመጣ ስለዚህ ሁለቱም አሰልጣኞች ክፍሌ ቦልተናም ጸጋዬ ኪዳነ ማርያም ችግራችሁን ወይም ሊታረም የሚገባውን ቦታ ነቅሳችሁ አውጡና እኛ ሀገር ቴክኒክ ኮሚቴም የለም እኮ፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ገምግሞ የሚነግር የለም።
አትችልም። ስለዚህ የሁለተኛው ጨዋታ እንዴት አየው?
ወደ ሁለተኛው ቀጥታ እንግባ።
እንግባ።
እና ዲቻና ኤልፓ አርማችሁ ከመጣችሁ መታረም የሚችል team ነው። ከውጭ ያለ የማውደልደል ጫና በፍጹም ልትሰሙ አይገባም። የሚሰራ ሰው በአንድ ቀን ሳይሰራ የሚተቸውን ሰው አፉን ማስያዝ ይችላል። ሰርታችሁ መለወጥ ትችላላችሁ። ጊዜ አለ፣ ግን ችግራችሁን አውቃችሁ ስሩ። ስራ ማብዛት፣ training ማብዛት ይሄ እሱ አይደለም። አውቃችሁ የምትሰሩት የ15 ደቂቃ እንቅስቃሴ ችግራችሁን ይቀርፋል ማለት ነው። ሁለተኛው ጨዋታ ላይ የመጀመሪያ የተረዳሁት ነገር እንደዚህ ከደቡብ አፍሪካ ትልቅ የቴሌቪዥን ማሰራጫ መጥቶ በመላው ኢትዮጵያ በተለይ በአፍሪካ እየተሰራጨ ባዶ ስቴዲየም፣ ባዶ፣ አንድ 35 ወይ 40 የሚሆኑ የጊዮርጊስ ደጋፊዎች አሉ።
ግን አባይ ከጥላው ስር የተወሰነ የአካባቢው ነዋሪ ይመስለኛል። ትናንሽ ሰው አልፎ አልፎ ይሄ ከጥላው ስር ደጋፊ በሚታይበት በኩል አልፎ አልፎ
እኔ አላየሁም። እና ባዶ ስቴዲየም ሲሆን አንደኛ ምስራቅ አፍሪካ ውስጥ ወይም አፍሪካ ውስጥ የሚተላለፍባቸው አገሮች ለሀገራችን ሊግ ምክንያቱም ምን ከኮቪድ ጋር ይያያዝ፣ ከጸጥታ ጋር ይያያዝ፣ ወይስ ህዝቡ ኳስ በማይፈልግበት ቦታ ዲኤስቲቪ ገብቶ ገና promotion ሰርቶ ምርትና አገልግሎቱን አስተዋውቆ ወደ ገበያ ሊገባ ነው ወይ ብሎ አንደኛ እኔ የኢትዮጵያ football ፌዴሬሽንም ይሁን የሊግ ኮሚቴው በቃ መግቢያ ዋጋ በነፃ ያድርግ፣ በነፃ ያድርግና የውሃ ስፖንሰሮችን ፈልጎ ለሰዎችም የሚጠጣ ትናንሽ ውሃ እየሰጠ ሰው ስቴዲየም ይግባና ጨዋታውን ያድምቅ። የአካባቢው team ብቻ ሲሆን ይገባል ሰው። አንዳንዴ የኢትዮጵያ ሊግ ያለንን የኳስ ፍቅር ስናስብና ስቴዲየም ውስጥ ጎል ገብቶ ይሄ የጤና ቡድን ይመስላል። Bench ላሉት ተጫዋቾችን ነው ካሜራ የሚያሳየው።
ድምፅ የምሰማው እኮ bench ላይ ያለውን ተጫዋች አንተ ያዘው፣ እሱን ጥለህ ሄደህ እሱን ያዘው ምናምን የሚል።
አሁን ፔናልቲ ጊዮርጊስ ሲያገባም፣ ፔናልቲ ሲዳማ ሲያገባም ካሜራው ተጠባባቂዎቹን ነው የሚያሳየው። ስለዚህ ደጋፊው ኳስ ያለ ደጋፊ እኔ ምንም አይገለጽ። ይሄ ጨው የሌለው ወጥ ነው፣ ክሬም የሌለው ኬክ ነው ምናምን እሱ ሁሉ አይመጥንም። ደጋፊ የሌለው ጨዋታ እኔ እንጃ። ለልጆቹም training ላይ እኮ ደጋፊ ይገኛል። ይሄ መታሰብ አለበት። ከዛ ውጭ የጊዮርጊስና የሲዳማ ጨዋታ በብዙ ጉዳይ እኔ ልቤን የሰበረ ጨዋታ ነው።
አዎ፣ 5-1 ከማለቁ ውጪ
ውጪ እሱ ውጤቱ ችግር የለም። እኔ ውጤቱ ምንድን ነው መሰለህ፣ 6ም 9ም 14ም ሌላም እንቅስቃሴ እኮ ይገባል፣ ችግር የለውም።
የጎሉ መጠን ሲጀምር ከስህተት የምትማር team ስለምትሆን ጎሉ መጠን አንተ ላይ ለዕለቱ ለተጫዋቾች ስለንቦናና ምናልባት የአጨዋወት system ን ለመገምገም የጎሉ መጠን ሊያስደነግጥ ጫና ሊኖር ይችላል። ግን አባ እኔ ሰባት በትልቅ እኛ አሁን በአውሮፓ ትላልቅ ውድድሮችን ስናይ ሊቨርፑል በአስቶን ቪላ 7-2 ሲሸነፍ እኔና አንተ ከሌሊቱ 5 ሰዓት ላይ ማብራት አልነበረም።
Excellent
ከመኖሪያ ቤታችን ርቀን ሄደናል። ስንመለስ ደብሮን ነበር።
ግን አምና ሊቨርፑልን እስከ ሻምፒዮንስ ሊግ final እና እስከ final ድረስ ተጫውቷል።
ፕሪሚየር ሊግ final
አንድ team ልታረም ካለ አንድ ጨዋታ ትልቁ ስህተት ይገለጣል። ያንን ትልቅ ስህተት በሁለት ጨዋታ መሙላት ይችላል።
ልክ ነው።
ምናልባት እኮ አባ ለአንተ አስተሳሰብ ቅርብ ያልሆነ ተጫዋች ላይኖር ይችላል። ገና ወደ አስተሳሰብ ትጠራለህ። እሱ ላይ ያለውን potential ገና ታርማለህ መስተካከል ካለበት። ስለዚህ አሰልጣኙ ላይ ያለው የስራ ድርሻ ከፍ ስለሚል አሰልጣኝ ነው አባይ በመጀመሪያ ያኔ ክሎፕ መተቸት የለበትም ያልኩ ለዚህ ነው። አሰልጣኙን መጀመሪያ የሱ ብቃት ምን ያክል ነው የሚለውን እንዴ አባ በሶስት ጨዋታ ከሆነ እኮ ዘንድሮ ሊቨርፑል እስካሁን ክሎፕን
ክሎፕ ተባሯል። ከአገር bag ኡን ሳይዝ ነበር እንዲባረር የሚደረገው በእኛ አገር።
እና በጣም ያስታል።
እንኳን አመጣልኝ ፓቻ። ጨዋታው በተጀመረ በ14ተኛ ደቂቃ ይሄ የጊዮርጊሱ አምበል ፕሪፖንግ ይገዙ ላይ foul ይሰራል።
ፍሪምፖንግ በጣም ከኋላው ጀርባው ላይ ቢጫ ካርድ ሊያሰጥ
ከኋላው ቢጫ በደንብ አሰጥቶ ከማስጠንቀቂያ ጋር በግል አካላዊ የአፍ እንቅስቃሴ ማስጠንቀቂያ የሚያስፈልገው ነው። የዛኔ ሞራሌ እኔ ልቤ የተሰበረ ምልህ የ commentator ኦቹ plural አላደርገውም፣ የተንታኙ የዮናስ አዘዘ ለጨዋታው ተዘጋጅቶ የመጣው የልጁን አቅጣጫ የተረዳሁት ከዛ foul ጀምሮ።
እንትን ይሄ ማለት ባልተለመደ መልኩ
አንደኛ foul ሲሰራ ተገቢ ያልሆነ foul ሰርቷል አላለም፣ charge አድርጎታል አለ። Charge አድርጎታል። ለደጋፊ የሚተላልፈው መልእክት ምንድን ነው?
ናትናኤል በሰራበት ሰዓት የተባለውስ?
ይኸውልህ እመጣለሁ።
ወደ መጨረሻ
ልክ 14ተኛ ደቂቃ ላይ ፕሪምፖንግ foul ሰርቶ በቅጣት ምት አለፈው ዳኛው ኃይለ ኢየሱስ አልፎት በ15ኛው ደቂቃ አንድ ደቂቃ ባልሞላ ጊዜ ፔናልቲ ተገኘ ለጊዮርጊስ።
ተገኘ
15ኛ ደቂቃ ላይ ፔናልቲ ገባ። 23ኛ ደቂቃ ላይ ናትናኤል ደስ ማይል foul ሰራና ቢጫ፣ የመጀመሪያ ቢጫ። ዮናስ አዘዘ ቢጫ ያሰጥማል።
ማለት positive ነትን ይዞ የሚሄደው ወደ ጊዮርጊስ ነበር። ሲዳማ
እኔ ጊዮርጊስ ልክ ነው፣ ሰው ነው። እኔ አሁን የሊቨርፑልን አስተላልፍ ብትለኝ ለሊቨርፑል side ሊይዝ ይችላለሁ። የሲዳማው አሰልጣኝ እንደ ግለሰብ፣ እንደ ኢትዮጵያዊ ዜጋ በአገሩ ሰርቶ የመብላት ስብናው ነው የተገፈፈው።
ህልውናው
በሶስት ጨዋታ 19፣ 18፣ 36፣ 42 ለምን ጎል አይገባም? በሶስት ጨዋታ አይደለም እኮ፣ በሁለት ጨዋታ ጨዋታው ተደምድሟል። ሰውየው ሜዳ ሲገባ ዛሬ ይኸውልህ ስማ ፓቻ ላስታውስህ፣ 26ኛ ደቂቃ ላይ ዮናስ አዘዘ ምን ይላል? ጨዋታው በጊዮርጊስ የበላይነት ተጠናቋላል።
26ኛ።
26ኛ ደቂቃ ጨዋታውን ደግሞ ማየት ይችላል ተመልካች።
ከጠዋት ጀምሮ
ይሄ ሰውዬ ለፍቶ ነው ይሄን ሰርቲፊኬት ይዞ የሲዳማ ቡና አሰልጣኝ ሆነው። ጥፋት ካለበት
በ team ኡ ቴክኒክ ኮሚቴና ሊተች ይችላል።
በቦርድ አባል በምናምን ትልቁን ሴራ ልንገርህ። 26ኛ ደቂቃ ላይ ጊዮርጊስ ጨዋታውን አጠናቋል፣ ሲዳማ ገና ጨዋታውን አልጀመረም ሲል ልክ 31ኛ ደቂቃ ላይ ሲዳማ ፔናልቲ ያገኘ፣
ሲዳማ ቡና አገባ፣ አስቆጠረ።
ጨዋታውን ሊቀይሩ የሚችሉበት ሁኔታ ይልና አዎ፣ አሁን በደንብ አድማጮች እንዲረዱ የሚፈልገው ነገር አለ።
ፍንጭ የሰጠ ይመስላል።
የሲዳማ ቡና ደጋፊ እጅግ በጣም ብዙ ሺህ ነው። አዋሳ ስቴዲየም ላይ አይተናል።
ከ50,000 በላይ እኮ ደጋፊ አለ።
ስቴዲየም ሰው የለም ተብሎ የሚመለሱ ናቸው። ቦታ የለም ተብሎ ያ በሙሉ በቴሌቪዥን ነው የሚያየው።
የምታስተላልፈውን ነገር የሚሰማው ያ 50
ተጓዥ ደጋፊ የለም። አሁን ደጋፊውን፣ የአካባቢውን ባለስልጣን፣ የቦርድ አባላትና የክለቡን የበላይ ሰብሳቢዎች ጨዋታቸውን እቤት ሆነው ወይም ሆቴል ውስጥ ሆነው ሲከታተሉ ተጽዕኖ ውስጥ እያስገባ ነው ይህ commentator። የቡናና የአዋሳ ከነማ ቀን ይሄን አስረግጠን ነግረን የመከላከያና የአርባ ምንጭ ዕለት perfect ሲሆን አድንቀን ፕሮግራም ሰራን። የሙያ አጋራችንም ስለሆነ ስፖርት ስለምንወድ በሌላ በምንም አንተዋወቅም። ስፖርት ነው ያገናኘን። ይሄ የሚፈልጉትን ሰው አባረው የሚፈልጉትን ሰው ለማምጣት የተቀናጀ ስራ እንደሚሰራ የምናውቀው ምንድን ነው?
በዚህ መልክ ቡድኑ አይቀረፍም፣ በዚህ መልክ ቡድኑ የሚቀረፍ አይመስልም፣ ብዙ ተጫዋቾችን አስፈርመዋል። ይህንን ሲል ማርቆስ ኤልያስ ይሄ ታሪክ አምጥቶ የተጫዋቾችን የቀድሞ ፋይል አምጥቶ የሚያወራውን ይህ በረኛ ኮከብ ተጫዋች ሆኖ በዚህ በዚህ ዓመተ ምህረት ተሸልሟል ይላል። የሲዳማን እንደ ወትሮ ባይሆንም ሲል immediately ምንድን ነው የሚለው? በረኛ በመቀየር ብቻ የሚስተካከል ነገር የለም ይላል።
የሰላዲንንም።
አዎ፣ እኔ አሰልጣኙ ሁለት ነገር ነው ማውራት የምፈልገው። አሰልጣኙ ስህተት ካለበት የመጀመሪያው ራሱ resign ያደርጋል ከቻለ፣ ካልሆነ ክለቡ ያሰናብተዋል። ለክለቡ ባለቤቶች ግን የራስ ድግስ ከኋላ ቁሌት እያማሰሉ እዚህ በዜግነትም በማህበረሰቡ አባልነትም በሙያ ስነ ምግባርም የአንድን ሰው ስራ በዚህ መልክ ለማፈናቀል የሚደረገው ትንታኔ immediately ይሄ ከጨዋታ ትንተና በላይ ነው። ይሄ ሊነገር ይገባል። እኔ ማርቆስ ኤልያስና ፋሲል ረዲን ለመከታተል እንጂ በፍጹም የአማርኛውን ፕሮግራም ከዛሬ ጀምሮ አልሰማም ብዬ ነበር። ምክንያቱ ምንድን ነው? ጋዜጠኞች የሚፈልጉትን አሰልጣኝ ማምጣት፣ የሚፈልጉትን አሰልጣኝ ማሳጣት እኛ አገር ሙያ ሆኗል። የሊባኖስን ፖለቲካ ታውቃለህ ፓቻ? እኔ ነጋሽ መሐመድ ምናምን ሬዲዮ ስሰማ፣ አዎ፣ የነጋሽ መሐመድ ለብዙ ዓመት ስሰማ የመካከለኛ ምስራቅ ፖለቲካን፣ የእስራኤልን፣ የአረብ ሀገሮችን፣ የሶሪያን፣ የሊባኖስን፣ የዮርዳኖስን፣ የኢራቅ፣ የኢራን፣ የሶሪያን፣ የሳውዲ አረቢያን፣ የኩዌትን፣ አቡዳቢን እዛ አካባቢ ያሉ መካከለኛው ምስራቅ፣ ከዛ በኋላ የቱርክን፣ የሩሲያን፣ አሁን የዩክሬንን፣ ቤላሩስን፣ ታጂኪስታን፣ ኡዝቤኪስታን፣ ኡርሜኪስታን እነዚህን በሙሉ ፖለቲካ 16 ቦታ የተከፋፈሉ የሶቪየት ህብረት ፖለቲካን በቅርበት እከታተላለሁ። በ16 የ golden ruble በሚባል የራሽያ ብር 16ቱን state በሚዞርበት ዘመን በ1981 በኢትዮጵያ አቆጣጠር እኔ መረጃ አለኝ። የዛን አካባቢ ፖለቲካ ስከታተል አሁን በጅቡቲ ሰርጥ ጀምረ ወደ ላይ በኤርትራ በኩል አርገ ከሱ ከፍ ብለን በፖርት ሰኢድ በሱዳን በኩል ግብፅን ይዘ ከግብፅ በላይ በኩል አልጄሪያን፣ ቱኒዚያን፣ ሞሮኮን በላይ በኩል ወደ እስከ ማሊ፣ ቶጎ ያለውን ሰርጥ በሜዲትራኒያን ፖለቲካውን እንከታተላለን። የሊባኖስ ፖለቲካ ውስጥ ፕሬዝዳንቱ ሙስሊም ከሆነ ጠቅላይ ሚኒስትሩ ክርስቲያን ነው። ፓርላማ ውስጥ ለእያንዳንዱ ሃይማኖት፣ ለእያንዳንዱ የሃይማኖት doctrine ወይም ሀራጥቃ ለሚባለው የሚሰጥ የፓርላማ የኮታ ወንበር አለ። ያ መንግስት ነው የሚቋቋመው። እዛ መንግስት ውስጥ ሌላ መንግስት አለ፣ ሂዝቦላህ የሚባል። የሂዝቦላው መሪ ሐሰን ነስረላህ ይባላል። ይሄ ቢጫ አርማ ይዘው የሚዘፍኑ ጺማሙ ነስረላህ ንግግር የሚያደርገው። ሊባኖስ ራሱን የቻለ መንግስት ነው። መንግስት ውስጥ መንግስት አለ። ሊባኖስ ውስጥ ነስረላህ። ኢትዮጵያ ውስጥ ሊግ ኮሚቴ ውስጥ ሌላ ሊግ ኮሚቴ አለ። ሊግ ኮሚቴ ሌላ ሊግ ኮሚቴ አለ። በፈለገ ሰዓት አሰልጣኝን ለማባረር 90 ደቂቃ ያቺ mic አስባሮ ሌላ ያስቀጥራል። እኛ በተሰጠን ሙያ ማህበረሰብ ብናገለግል፣ አገር ብናገለግል፣ ከተቻለ ደግሞ በ analysis ኡ መሃል ሰውየው ጥንካሬውን ቪዲዮን ሲቀርጽ መልሶ እንዲያዳምጥ እርማት እንዲያደርግ፣ ሁለተኛ ጠንካራ ጎን ካለው እንዲያጠናክር። በመጀመሪያ commentator እንድትሆን ስትመደብ እንደ ጤና እንደ ፍትህ ቃለ መሐላ አልፈጸምክም እንጂ በምታስተላልፈው ጨዋታ ላይ ፍትሐዊ ሆነ።
የምታየውን ፍትሐዊነት
ምክንያቱም ይሄ አሁን እኛ ሀገር የተለመዳለ ህሊና ምናምን፣ ህሊና የሚባለው ነገር እኛ ሀገር አሁን ተረት ነው። መጀመሪያ ሰውየው ለራሱ ለሙያው ቃለ መሐላ መፈጸም አለበት። ባለፈው ተናግሬያለሁ። 10,000 ህዝብ ቢያደምጥ ከዛ ውስጥ አራቱ አብጠርጥሮ ይሰማል ብያለሁ። ዛሬ ስንሰማ እኔ ይሄ ሰውዬ በልጅነቱ ደብድቦታል፣ ከትምህርት ቤት አባሮታል፣ ወይም ወንድምየውን ከክለብ ያለ አግባብ ገንዘብ ጠይቆ አልሰጥም ሲል በዲስፕሊን ኮሚቴ አስቀጥቶታል። የግል ቂም አለው ወይ? በኢትዮጵያ football እኔ sport politics ኡን ስለማውቅ ከውጭ የምታስመጣውን አሰልጣኝ ታሰናዳና ያለምንም ሀፍረት በድፍረት ይህንን ሰውዬ ትወርፋል። ገብቷል። ለምሳሌ ናትናኤልን ማድነቅ ከፈለክ በወላይትኛ ምን ይባላል? Paraa sanggissanawu hariyaa gonddorssoosona። ፈረሱን ለማኮላሸት አህያ ያንደባልላሉ። አህያው ስታንደባልል ፈረሱ እውነት መስሎት ይተኛል።
ይተኛል።
አሁን ናትናኤልን ለማሞገስ ፍሬው ሰለሞንን ከጨዋታ ውጭ አድርጎታል። ከጨዋታ ውጭ ያደረገበት መንገድ የሚደነቅ ነው። ሁለት ቦታ ተገናኝተዋል እንዴ?
ሲጀምር አባ እኔ አሁን ግራ የገባኝ እዛ ጋር ማለት እንቅስቃሴው አባ አንዳንዴ እኔ ከባድ እኔ አሁን እየፈራሁ ያለሁት ነገር ምን እንደሆነ ታውቃለህ?
ዜሪያ
ይሄ commentary በሬዲዮ ቢተላለፍ፣ ይሄ ስርጭት በሬዲዮ ሰው አንተን ጨዋታውን ከዛም በኋላ ወጥቶ ተጫዋቾቹን ቢያገኝ ተጫዋቾቹ ለራሳቸው ሊጸጸቱ ነው።
ያምናል። በጣም።
ማለት በሬዲዮ ቢተላለፍ ሰው እንዲህ አባይ የምታየውን ነገር እኛ እኮ ዛሬ ጨዋታውን ስናይና የሚተነተነው ነገር ግራም ያጋባ ነው።
እንዴ እኔ ሁሌ
እሺ የዛሬው የኛ የጨዋታው ኮከብ ቸርነት ጉግሳ ነው።
ይኸውልህ አሁን ሁለት ፔናልቲ ያገባና ቆሮ አጎሮ አንድ ኳስ ተደረገ።
ቸርነት ጉግሳ ኦሮ አጎሮ minus
ቸርነት በሁለቱ wing የሄደበት ጉዳይ ኢትዮጵያ ውስጥ የዛ አይነት ታክቲክ እጥረት ባለበት አገር የተፈጠረ ልጅ ነው። የመጀመሪያውን ይዞ ሄዶ እስከ ጎል ድረስ ልጁ እንደማይደርስበት አውቆ ፔናልቲ ተሰራ። ሁለተኛውን የሄደበት system ለአማኑኤል የሰጠው
ቢኒያም ያሻገረው ኳስ ላይ
እንዴ እኔ እኛ አገር መደጋ ይኸውልህ ሰውየው ሁለተኛው ጨዋታ ነው። 180 ደቂቃ ነው ሜዳ ሲገባ። የዛሬው ነው ተጨማሪ 90 ደቂቃ። በ180 ደቂቃ የአንድ ሰው ህልውና ቆይ ቆይ ባህር ዳር ደጋረገ ጊዜ ምንድን ነው ያሉት?
ይሄ ሁሉ ነገር
Team ኡ እሱም አዲስ ነው፣ team ኡም አዲስ ነው፣ ጊዜ ሊሰጠው ይገባል። እውነት ተመስገን ዳና አዲስ ቡድን ነው፣ የራሱን አስተላለፍ ምናምን ጥሩ እውነት። ፋሲል ተካልኝ ከ20 በላይ ተጫዋች እንደዚህ ምናምን ጊዜ እውነት። ለወንድዬ ለሲዳማው ደግሞ ጊዜ ማይሰጠው ለምንድን ነው? አብሯቸው ተወለደ ወይስ ጡጦ አጥብቷቸው አሳድጎ ነው እንደ ፈርጊ baby ሜዳ ይዞ የመጣው? ትናንት አምና ገብረመድህን ከተሰናበተ በኋላ caretaker ሆኖ መጣ።
ጥሩ team ኡን ይዞ መጥቶ ሶስተኛ ነው አራተኛ ነው የወጣው።
ሆኖ ጨረሰ። አሁን በሁለተኛ ሳምንት አንድ አሰልጣኝ እንዲነሳ ማድረግ ምን ማለት ነው?
ለሙያም አንዳንዴ እኮ አባይ ክብርና ቦታ ለመስጠት ነው።
ጣቁሩን ፍሬው ሰለሞንን በዛ መልክ ሲተቹ national team ተመርጦ በቅርቡ ውበቱ አባተ ይዞት ነበር። ተው እሱ የክለብ ቦርድ አባላትና የመተዳደሪያው እኮ ነው። ናትናኤልን ለማድነቅ ብለህ ጣቁሩን ለምን ታዋርዳለህ? ናትናኤል በቀይ መውጣት አልነበረበትም ወይ? መጨረሻ ላይ ሰውየው አለፈው።
መጨረሻ ላይ ሰውየው አለፈው። እንዲያው እኮ አባ እሱ ቦታ ላይ አንድ ነገር ላስታውስህና ስለ ናትናኤል foul ማውራት ተትቶ ሌላ ነገር ሲያወራ ማርኮስ ኤልያስ ናትናኤል ጥንቃቄ ማድረግ ቢጫ ካርድ አለው ሲል አዎ ትንሽ የጨዋታው ደግሞ አምስትም
Excellent. ስለገባ እዚህ ጋር ጥንቃቄ አሁን አምስት ስላገባ እንዲህ አይነት aggressive አይሁን ብሎ መምከር ሳይሆን በተሰራው foul ላይ ማርቆስ ኤልያስ ፍትሃዊ ሆኗል። እኔ ይኸውልህ ጊዮርጊሶቹ የታጠበ team ነው፣ ይኸውልህ አማኑኤል ተቀይሮ ነው የገባው።
ምርጥ team ነው።
አዲስ ጊዜ ውጭ ነው ያለው። Even የወጣቶቹን አሁን ነው መሞከር፣ ቡድኑ ያልታዩ ተጫዋቾችን አሁን ነው ማየት ምናምን። ይኸውልህ ቦልት አንዳንድ ጊዜ የሚያሳየውን action የዓለም አቀፍ አትሌቲክስ ፌዴሬሽን ለተቃራኒው respect ሊኖረው ይገባል። ለተቃራኒ respect ይገባል። ገብቷል። አንዳንዴ አሁን ልጆችን መሞከር ነው።
ተቃራኒ
በሲዳማ ደጋፊዎች፣ የሲዳማ ታዳጊዎች ወይም ደግሞ በሌላም አካባቢ ያሉ በሊግ ውስጥ የሚወዳደርን ቡድን ይኸውልህ ጊዮርጊስ ከኋላ እስከ ፊት ድረስ እኔ ባለፈው አውርቻለሁ። ይህን ፕሮግራም ዛሬ የምትሰሙ ሰዎች ልክ የጊዮርጊስ ተቃዋሚ አድርጋችሁ እንዳታስቡ።
ስለ ጊዮርጊስ አይደለም እያነሳን
እያነሳን ያለ ነው፣ ስለ ፍትሐዊ ያልሆነ analyst ነው።
Analysis ነው።
እና ጊዮርጊስ international ጨዋታ ላይ ምንድን ነው ድክመቱ፣ ምንድን ነው ክፍተቱ እዚህ ሜዳ ላይ የሚታየው ብሎ ዘሪሁን የበለጠ እንዲታነጽ team ኡ የበለጠ ሊጠቀምበት የሚችለው መንገድ ነው ስለ ጊዮርጊስ ከፍ ማድረግ። ምክንያቱም Dominant እዚህ domination ታይቷል እንጂ በሁለት ጨዋታ ኖቲንግሃም ፎረስት ያንን ሁሉ ብር አውጥቶ ላባራ አላለም ሰውየው።
ጥራቱ ማብዛት ኮንትራት ሰጥቶ እስከ 2005 አቆየ።
አዎ፣ እኔ አሁን ለሲዳማ ማሰብ ነው ሰውየው እንደዚህ መጎንተል። ባለፈው ቀን ለተመስገን ዳናና ለቡና ጊዜ ይሰጥ ያለ ግለሰብ ይሄ ሰውዬ ከአንድ ጨዋታ አልሸነፍም ብሎ ነው እንደ ውል ያሰረው ከሲዳማ ቡና ጋር።
ደግሞ አባይ በዚህ ሙያ ደረጃ ከሆንክ እንደዚህ ይሄ የአሰልጣኝ መባረርን ወይ አዲስ አሰልጣኝ መሾም በዚህ ደረጃ አንተ ይሄ እኮ የአንተ ሙያ አይደለም።
ሙያ አይደለም።
አንተ breaking news ካለክ እኮ ለአድማጮቻችን ለምን አትናገር?
ላቋርጥህ። ይህንን ስል እኔ የሰማሁት ነገር የለም አለ ዮናስ። መጨረሻ ላይ ከቦርድ አካባቢ የሆነ ጭምጭምታ እንዳለ ሰምተናል። ምንድን ነው እዛ ደረጃ የሚወስደው? ይኸውላችሁ አድማጮች በደንብ ስሙ። የኔን ዩቲዩብ አብዲራዋ ቲዩብ ብላችሁ ግቡና August 18 media framing የሚል እንዴት አጀንዳ ስንት?
1 ሰዓት ከ15።
1 ሰዓት ከ15 ነው። የመጀመሪያ መግቢያውን አሳልፉና ስሙ።
ከ31 ደቂቃ በኋላ ኢቭራና ሉዊስ ሱዋሬዝ።
አዎ፣ ከፊት ለፊት ያለው picture ምንድን ነበር? Media framing እና ቀስት ምናምን።
አዎ፣ እና የሚዲያዎች ሎጎ ያሉበት።
አዎ፣ የዓለም አቀፍ ሚዲያዎች፣ የሀገር ውስጥ ሚዲያዎች ፎቶግራፍ ያለበት ፖስተር ያለበት።
በቃ በእኛ ፕሮግራም ውስጥ 1 ሰዓት በላይ የተሰራው እሱ ብቻ ነው።
እሱ ነው።
እሱን ላይ የተው
Agenda setting የሚባል አለ። ጋዜጠኞች አጀንዳ ካስያዙ በኋላ የሚፈልጉትን part እንዴት እንደሚቀጠቅጡ፣ እንዴት እንደሚያወግዙ፣ እንዴት እንደሚያብጠለጥሉ፣ እንዴት እንደሚያሳጡ የራሴን ጥናታዊ ጽሑፍ አቅርቤያለሁ። የዛኔ ፓቻ ከኔ ጋር ሚዲያ ውስጥ አይገባም፣ እንትኑ ፕሮግራሙን ነው የሚመራው። ስለ media framing በአንተ አእምሮ ውስጥ የእነሱን ሀሳብ ማስቀመጥ ማለት ነው። አሁን በሲዳማ ቦርድ፣ በሲዳማ የእግር ኳስ የበላይ ጠባቂዎች፣ በሲዳማ ደጋፊዎች አእምሮ ውስጥ ወንድዬ ይባረር የሚለውን ነገር ዛሬ media framing ኡ አእምሯቸው ውስጥ ተሰርቷል።
በበቂ ሁኔታ 90 ደቂቃ።
ይሄ ሁለት አማራጭ አለ። የኔ ማጠቃለያ፣ የመጀመሪያው አማራጭ ሰውየው በህግ የመጠየቅ መብት አለው።
ምክንያቱም ያለ ሙያቸው
ያለ ሙያው ሰውየውን ማብጠልጠል
አባ ስብዕና የሚነካ ነገር
ይሄን ነው ምልህ። ሁለተኛ በፕሮግራም ወይም ሰውየው ጋር ስልክ ደውሎ ይቅርታ መጠየቅ አለበት። ይሄ ይታረማል። ምክንያቱም የሰው ልጅ ነው፣ ሊታረም ይችላል። ነገር ግን የሊግ ኮሚቴውም ይህንን ጉዳይ ሊፈትሽ ይገባል። እኔም አልፈልገው አሰልጣኝ አለ ኢትዮጵያ ውስጥ ተጋባዥ አድርጎ አሁን አንድ commentator ይዞኝ ቢሄድ ይሄ በምን ጊዜ ሰርቲፊኬት እንደወሰደ አይታወቅም ምናምን ብል ልክ አይደለም። ለእኔ የጥላቻዬ መገለጫ space አይደለም። ለእኔ የሚሰጠኝ እዛ ቦታ ላይ timing ከአድማጩ የተሻለ ነገር አድማጩ አእምሮ ውስጥ ያሳድራል። ሰው ያላየውን አይቶ በተሻለ ቋንቋ ይገልጻል። ካለው experience ና ካለው ጨዋታ የማንበብ አቅም ጉለቶቹን ነግሮ ለአድማጩም ለክለቡም ለሚፈልጉትም ሰዎች አንድ እርሾ ያሳድራል ተብዬ ነው የተጠራሁት። እዛ ላይ ቁጭ ብዬ የራሴን ፍላጎትን ማውራ ከሆነ የሐሰን ነስረላህ አይነት መንግስት ውስጥ ሌላ መንግስት ማለት ነው። ይሄ ደግሞ ምንድን ነው መሰለ፣ ይሄ ግለሰብ የሙያ ብቃት ይኑረው አይኑረው ሊጉ ገፋ ብሎ እኒ ከዛ ውጭ ደግሞ አንድ በጣም ጓደኞቼ የምመክራቸው ነገር ሚዲያ ላይ ያሉትን የዚህ ሰውዬ ልጆች፣ የዚህ ሰውዬ ወንድሞች፣ የዚህ ሰውዬ እህትና ሚስት ጨዋታውን ይከታተላሉ ብላችሁ ገምቱ ባካችሁ። አዎ፣ ሌላው ይቅር ተሸክሞ ሊበላ ይችላል። ፀጉር ቤት ከፍቶ ሊኖር ይችላል። ደልሎ ሊኖር ይችላል። መቃብር ቆፍሮም ሊኖር ይችላል። ነገር ግን ሙያዬ ነው ብሎ ዘመድ ያያል፣ ቤተሰብ ያያል። እኔ አንዳንዴ ነጭ ጨርቅ ተውለብልቦ ተሰድበም ተዋርደም ይሂድ፣ በሙያ ያለው ሰው ጠንካራ ነው። ውጤቱ ደግሞ ተገቢ እንደሆነ ይነግራል። ከኤልፓ በምን ተሻለ ይሄ ሰውዬ? ከዲቻ በምን ተሻለ? እንትን ባሰ? ከቡና በምን ባሰ? ከባህር ዳር በምን ባሰ? ከመከላከያ በምን ባሰ? ይሄ ሰውዬ ለብቻው የሚብጠለጠለው ከነዚህ ያነሰ ውጤት እሱ ምንድን ነው? እሱን ለማዋረድ የተፈለገበት ምክንያት ምንድን ነው? እኔ አላቁም፣ ወላሂ ስልኩንም አላቅም፣ በአካልም አላቅም። እኔ ስፖርት ውስጥ እያለ ሰውየው የት እንዳለ አላቅም።
አንድ የ profile ኡን ስሰማ ድሮ ሲዳማ ውስጥ እኔ እነ ቾምቤን ነው ማቀው፣ እነ አትክልትን ነው ማቀው፣ እነ ታደሰ መታፈሪያን ነው ማቀው፣ እነ ግዛው ተሾመን ነው ማቀው። ሲዳማ ውስጥ በተለይ እነ ቾምቤና አትክልት የሚገርሙ፣ እነ ፈቹል ተፈሪን ነው የምናቀው። ፍጹም ተፈሪ።
ፍጹም ተፈሪ።
ፈቹሌን እነሱ ወላሂ አላቀውም፣ ግን በዛ መልክ እንዴ ይኸውልህ ስራም ሊተው ይችላል። የሚፈልጉትን ሰው ሊያመጡ ይችላል። ማንም ይምጣ፣ ግን የሚመጣው ሰው እንዲወቀስ አልፈልግም። ለምን? እኔ የዛሬዋን ጉዳይ ነው ማየው። ማመጣ ማሄድ አይደለም። አንድ ሰው ከሙያው በዚህ መልክ መወገድ መባረር የለበትም። ደግሞ ይጸጽታቸዋል።
አዎ፣ እዚህ ጋር አንድ ነገር ስታነሳ 26ኛ ደቂቃ ላይ ጨዋታው almost ተጠናቋል ካሉ በኋላ ማርቆስ ኤልያስን በዚህ አጋጣሚ ማድነቅ የምፈልገው 86 ደቂቃ ላይ ጨዋታው አሁን almost ያለቀ ይመስላል ነው ያለው።
Thank you, thank you።
እኔ አሁን ማርቆስ ኤልያስን አባይ ምን እንደማስብ ልንገርህ። ጨዋታውን እሱ እያየ የሚተነትንበት መንገድ በየመሃሉ እየተቆራረጠ ነው። ሀሳቡን ይጻፍ ይቀጥል። አሁን የሆነ ሰዓት ላይ ወደኋላ ተመልሰው የሚያወሩት ደግሞ እኔ እንጃ ብቻ እኛ የነጮችን ትንተና ስለለመድን በጣም ነበር።
አይደለም፣ አይደለም። እኔ ልንገርህ አይደለም እኔ እናንተ ሕፃን እያላችሁ የኮሞሮስ በኢትዮጵያ አየር መንገድ ተጠልፎ ኮሞሮስ ደሴት ኃይል ሲወድቅ የሊቨርፑልን commentary ከአለን ግሪን ቁጭ ብዬ እየሰማ ነው። ተስፉ ወርቅነህ የሚባል ጓደኛዬ ጋር ቅዳሜ ቀን 11 ከምናምን breaking news ብሎ ገባ። ጨዋታ እየተላለፈ የ Ethiopian Airlines አለና የቦይንግ ቁጥሩን እንትን አለና hijacked crash in the ምንድነው ይሄ ማዳጋስካር ምናምን ይላል። ከልጁ ጋር ተያየን። አውሮፕላናችን ተጠልፏል፣ የሆነ ቦታ ወድቋል። ልንሰማ ስንል አለን ግሪን ጨዋታውን ቀጠለ። የዛን ጊዜ አሁን በመሃል ነው ምልህ፣ እኔ 1979 commentary ይሰማ ነበር ዘጠነኛ ክፍል ተማሪ ሆኜ የአለን ግሪንን፣ ሬዲዮ 5ን ሩጫ፣ ማይክ ካስቴሎን ከልጅነት እስከ እውቀት እኔ commentary ሰምቻለሁ። የቦክስ commentary ዎችን ሰምቻለሁ። ቲም ቪክሪ የሚባል ብራዚል ውስጥ የቢቢሲ እግር ኳስ ዘጋቢ ትምህርት ቤት ወንጌት እያለው ነው ማቀው። እስከ ዛሬ ይዘግባል ቲም ቪክሪ። ዛሬ እነዚህ ማርኩኔዝ ምናምን የብራዚላውያን የምናየውን ለዓለም ገበያ ቀድሞ ያስተዋውቃል። ቲም ቪክሪ የቢቢሲ ተወካይ ነው። Commentary እነሱን ሁሉ ሰምቼ ለእኔ ማርቆስ ኤልያስ የሚልቅበት ቦታ አለ።
አዎ፣ እኔ አባ እንዲያው በጣም አንድ ትልቅ ምልክት ልንገርህ። ለምንድን ነው ዘንድሮ ከቢቲ ስፖርት ፒተር ድሩሪን የአሜሪካው ኤንቢሲ ያን የሚያክል ገንዘብ ከፍሎ የወሰደው? የእንግሊዝን football እኛ በምናየው አሁን የዲኤስቲቪ ስርጭት ላይ አምና የምናውቀው የፒተር ዳሪን የጨዋታ ማስተላለፍ ነው። ጂም ቤግሊን በትንተናው አሪፍ ነው። ፒተር ዳሪን እኮ የአሜሪካን ገና ለገና አሜሪካ ውስጥ ብቻ ለሚተላለፍ ለፕሪሚየር ሊግ ጨዋታ ምን ያክል እሱ inspired ቢያደርግና እዚህ ያለው ለቴሌቪዥን ሽያጭ አባ ትልቅ ተጽዕኖ ፈጥሯል እየተባለ እኮ ነው የእሱ መሄድ ከዚህ
አሜሪካውያንን ኳስ እንዲወዱ ለማድረግ ነው። አዎ።
በዚህን ዘመን የወሰዱት።
ከኛ ነው እኮ ነጥቀው ይዞ ሄዱት። እኛ እንደ ቤተኛ እሱን
ትልቅ ጨዋታ speaker ሰኩ ብለን በሱ እኮ ነው
በጂፓስ ነው ቤቱ የምንሰማው ብዬ ባለፈው አውርቻለሁ። ይሄ ማለት ምንድን ነው? ጨዋታውን commentator ኡ በሁለተኛ አይን በሶስተኛ አይን ያሳየናል።
ያሳያል።
ማርቆስ ኤልያስ አሁን ፋሲል ረዲም እኔ የ commentator ችግር የለብንም እዚህ ሀገር። አንዳንዴ እኔ የፈለግኩትን target መምታት እፈልግ ይሆናል። አላህ ለእኔ ከፈቀደ ያንን target በጤናማ ሁኔታ target ኡ መምታት አለብኝ፣ ማንንም ሰው ሳልበድል። አንዳንዴ በደልም ላይመስል ይችላል የምትሰጠው አስተያየት በደመነፍስ ሰጥተህ ሊሆን ይችላል። አንድ ቀን ለብቻ ስትሆን ከራስ ጋር ሂሳብ ታደርጋለህ። ምን አድርጌ ነበር? ይህን ሰውዬ የፈለገ ይቅርታ ብትጠይቅ አሁኑ ነው ማረም። አሁን ሰውየው መስማቱ አይቀርም። በሙሉ የሲዳማ ህዝብ ሰምቷል። የደቡብ ህዝብ ሰምቷል። ኢትዮጵያ ውስጥ በሙሉ ሰምቷል። የዚህ ሰውዬ የልብ ስብራት፣ የመንፈስ ስብራት በምንም አይጠገንም። ወላሂ እኔ ጊዜ ሰጥቶ አላህ እንደው በምክንያት ካቆየው ነው እንጂ ይሰናበታል ሰውየው። ትላንት በነበረው commentary፣ ትላንት በነበረው ማብጠልጠል ሰውየው ይሄን ተባሮ ይሆናል።
commentary
እናንተ አሁን ሌሊት ስናወራ ሰውየው bag ኡን ይዞ ከባህር ዳር ወደ ኤርፖርት ሄዶ ይሆናል።
አባ አንድ ትልቅ ነገር ላንሳልህ። ሰውየው አሁን እዚሁ ዮናስ አዘዘ እንደዛ ሰውየውን እየተቸ ማርኮስ ኤልያስ ምን የሚል የሰውየውን biography እንደተናገረ ታውቃለህ?
እኛ አሰልጣኝ ሲዳማ ቤት ሲዳማ ቡና team ውስጥ ቤተኛ ናቸዋል። በጣም ነው የደነገጥኩት። ሀሳባቸው አይገናኝም ነበር። ቆይ ላስረዳ አባይ፣ የሰውየውን profile ከ17 ዓመት በታች team ኡን አሰልጥኗል። ረጅም ዓመት እዚህ team ውስጥ በቡድን መሪነትና በምክትል አሰልጣኝነት ረጅም ጊዜ አገልግሏል። ሲዳማ ቡና ውስጥ ሰውየው አንድ ትልቅ ቦታ አላቸው። አባ አንድ እሱን ነገር ያዝልኝ። ሁለት ሰውየው እሺ የጊዜ ገደብ ተሰጥቶት የሶስት የአራት ጨዋታ እርማት ለመውሰድ ይሄን ቪዲዮ እንዴት ነው ደግሞ የሚያየው?
የሚገርም
ማለት ከዲኤስቲቪ ውጭ ዩቲዩብ ላይም ቢያይ በምንም ነገር ቢያይ ድምፁ አብሮት አለ። ድምፁ mute አድርጎ ተጫዋቹ ይታዘዘዋል ወይ? በዚህ ሁኔታ የተሰደበ
ወይ ጉድ! ስማ፣ አሁን ማድረግ ያለብን ምንድን ነው? የሙያ ወንድማችን ነው ዮናስ በፌስቡክ page ኡም ይሁን በ live transmission ይሁን ይቅርታ መጠየቅ አለበት።
Personally መጠየቅ አለበት።
Personally no፣ እኛ አድማጮችም ስንሰማ ነው ምለው። ፌስቡክ page ም ይሁን በቴሌግራም ትዊተርም ምንም ላይ ይሁን ወይም ይስማና ይህን ፕሮግራም ይቅርታ መጠየቅ አለበት። ይህ የጨዋነት ይህ የሙያው ስነ ምግባር ነው። ግን ባይደገም ጥሩ ነው።
አዎ፣ በዚህ አይነት መልኩ side ተይዞ commentary
እኔ ብዙ ልተች እችላለሁ። ብዙ ይቅርታ ጠይቃለሁ።
ግን personal
ይቅርታ ጠይቃለሁ።
እንዴ በመከላከያው ጨዋታ እኮ ለምንድን ነው ከፋሲል ረዲ ጋር በነበረው commentary ያመሰገን ነው? የምናየውን ነገር ከኛ በተሻለ
አሁን ጓደኛ ስለሆነ ነው ይሉኛል ማርቆስ ኤልያስን። ወላሂ ማርቆስ ኤልያስ ይሰማል። ከኢንተር ስፖርት ጀምሮ እሱ ሲጽፍ እንተዋወቃለን፣ ግን በአካል እስከ ዛሬ ተገናኝተን አናውቅም። የወደድኩት ገብሩን አንድ ጊዜ ጋብዞታል ቴሌቪዥን ላይ ፕሮግራም ጀምሮ በቃ ለኳስ ውስጣዊ ረሃባችንን ሳንነግረው እየተረዳ ሰው ነው። አሁን ግን ፓቻ ከ90 ደቂቃ ጨዋታ በላይ እኛ ለሰው ሞራል ስንከለክል ማን ሞራላችንን እንደሚጠብቅ እኛም አናውቅም።
አባ በሲዳማ በኩል በአጫወት እኔ አንድ የታዘብኩት ነገር ከሲዳማ team እኮ አባይ የለቀቀው አርቲስቱ ልጅ ዳዊት በተቃራኒው ነው ዛሬ ሲዳማን የገጠመው። ይገዙ ቦጋለ ኳስ አለማግኘቱን ለምንድን ነው ፍሬው ሰለሞን ላይ ብቻ የምታተኩረው? አምና አብዛኛው creative ሲያደርግ የነበረው ፍሬው ሰለሞን ተጫዋች ሊቀንስላል። ያ ልጅ የመጣውን ኳስ ለሰላዲና ለይገዙ በበቂ ሁኔታ ዳዊት ያገናኝ ነበር። ከመሃላቸው ድልድዩ የተነቀለው ዛሬ በተቃራኒ assist ያደረገው ነው።
ሁለት assist ያደረገው ሁለት አደጋ ነው። ከዚህም ወጥቷል፣ እዛም ደግሞ እንትን ብሏል። እኔ አሁን ይገዙንም የሚዲያው ጭብጨባ እንዳያጠፋው ንፈልጉ። እኔ አሁን ልጁ የሚባልበት ደረጃ ደርሷል። ይህንንም check ማድረግ አለበት። ለምን አንተ በቅተሃል፣ አንተ ሞልተሃል፣ አንተ ሞልቶ እየፈሰሰ ነው፣ ያንተ ጽዋ ሞልቷል፣ ችሎታ በዓለም አንደኛ ነው ካልከው እኔ በአይኔ ሊገባ አልቻለም። ገና መስራት አለበት።
አው ደግሞ ልጁ free ሆኖ መጫወት፣ አንድ አጥቂ እኮ አባይ አጥቂ ብለህ የምትገመግመው ሱዋሬዝን ለምንድን ነው የምታደንቀው? አንድ ብቻውን ሆኖ ሲያጠቃ ምርጥ ነው። ሁለት ከስቶሬጅም ጋር ከኔይማርም ከሜሲ ጋር ምርጥ ነው። አሁን ይገዙን እስካሁን እኔ ባየሁት እይታ ከሆነ ሰላዲን ነበር አጠገቡ። ሰላዲንን እኔና አንተ የተቃራኒ ተከላካይ ብንሆን እንዴት ነው ሰላዲን የምንከታተለው? ኢትዮጵያ ውስጥ ደረጃ አንድ ምንም የማትነካው ምርጥ አጥቂ ነው። በአውሮፓ ስታንዳርድ ደረጃ የተጫወተው ለነ ሉዶጎሬትስ። ይሄን አጥቂ ነው mark ለማድረግ መጀመሪያ የትኛውም አሰልጣኝ አቅዶ የሚመጣው። ለምን አንዱ touch ውጤታማ እንደሚሆን ታውቃለህ። ይገዙ በዚህ መሃል የሚያገኘውን space ኦችን አስብ።
ልክ ነው።
ከጀርባ የነበረው ዳዊትና ፍሬው ሰለሞን ነው።
በጣም
አሁን አባይ በዛሬው ጨዋታ ይገዙን የመጀመሪያ ጎሉ ማግኘቱ ነው ትልቅ ጉዳይ ወይስ ሲዳማ ላይ ያለው ክፍተት? ይሄን ሲዳማዎች ቢያስተካክሉ፣ ይሄን እንቅስቃሴ ቡልቻ ሹራን ከ bench ላይ እኮ ሲገባ አምና የጊዮርጊስ ተጫዋች ነበር። የጊዮርጊስ ተጫዋች መሆኑን እኮ እኛም እናውቃለን። ግን የአጨዋወት ለውጡ ላይ ቡልቻ ሹራ ገብቶ ቢያንስ የጎል ዕዳውን ቢቀንስ እንዲህ አይነት አስተያየት ነው የምሰጠው።
እንትና ዴኮን እዳው ዛሬ መከራው ይበዛበታል።
ዴኮ
ስላዩ ላይ እንደዚህ እንደዚህ እኔ ቅድም ብያለሁ። አሁን መታወቅ ያለበት ኢትዮጵያ ውስጥ አብዛኛው ሰው ፈሪ ሞራለቢስ ስለሆነ በነሱ አፍ በነሱ አንደበት ላለመተቸት ሁሉም ጥንቃቄ ያደርጋል። ከነሱ ጋር ያለው ከነሱ አበዛ ናቸው እኮ ከዚህ ግለሰብ ጋር ያላቸውን ግንኙነት smooth ለማድረግ ወዳልተፈለገ መንገድ ይኬዳል። አንተን በሚዲያ እንዳያብጠለጥልህ ተጫዋችም ይሁን አሰልጣኝም ይሁን ላለመብጠልጠል እጅ መንሳት ይመጣል። መብታችሁን አስከብሩ። አሰልጣኞች በማህበር ተደራጅታችሁ ማንም ያለ አግባብ ሊተች አይገባም። እዚህ ሀገር እድሜህን ፈጅተህ፣ ወጣትነትን ገብረህ፣ አካልን አቁስለህ፣ አቧራ ላይ ከርመህ፣ በስንት ቡድን መሪና የክለብ ስራ አስኪያጅ አፈር በልተህ እዚህ የደረስክበት ሙያ ነው። ማንም ሊያላግጥብህ አይገባም። ኢትዮጵያ አሰልጣኞች፣ የኢትዮጵያ የቀድሞ ተጫዋቾች ማህበር አደራጁ፣ የህግ ባለሙያ ቅጠሩ፣ መብታችሁን አስከብሩ። በአደባባይ ሌባ፣ በአደባባይ ኮንትሮባንዲስት፣ በአደባባይ ድንበር ጥሶ የገባ እንደናንተ አይብጠለጠልም። ለሙያችሁ ለክብራችሁ ስትሉ ራሳችሁን አደራጁ። በተናጥል እየተጠቃችሁ ነው። ማንም እንደፈለገ የሚያገላብጣችሁ የማይገባና ጥቅም አልባ የስራ መስክ አድርጋችሁታል። ራሳችሁን አታስከብሩም። ይሄን ደግሞ ለሚዲያው የከፈታችሁት እናንተው ናችሁ። በዚህ መልክ እየቦረቦራችሁ ሌላ ክለብ ትገባላችሁ። ነግ በእናንተ ይደርስና ደግሞ ተቦርቡራችሁ ትወጣላችሁ። ስለዚህ መብታችሁን አስከብሩ፣ የሌላውንም መብት አትንኩ። ኢትዮጵያ ውስጥ በተለይ በስፖርቱ ዘርፍ ያለው መዋለ ነዋይ በቂ ነው። እስኪ ለውበቱ ምን አይነት ተጫዋች አቅርበን ነው እኛ ታች አንዱ የአንዱን ቦታ የምንፈልገው? ለዚህ ለሚዲያ መብጠልጠልም በመጀመሪያ ተነካክተህ በመጀመሪያ ሙያህን አላስከብር ብለህ ራስን የምትጋለጠው እያንዳንዱ አይቀርልህም። ላለመዋረድ እጅ እየነሳህ ነው ይሄን ሊግ የምትጨርሰው። መብትህን አስከብር። ይህንን ነው ምሎ ፓቻ። ፕሮግራሙ ይበቃናል፣
ይበቃናል። አዎ፣ እና ለጊዮርጊስ ደጋፊዎችም እንኳን ደስ አላችሁ እንላለን። እንትናንም አባ ማድነቅ የጊዮርጊሱን አሰልጣኝ
ዘሪሁን ሸንገታ።
ዘሪሁን ሸንገታን በምን እንዳደነኩት ታውቃለህ አባይ? ዛሬ እኛ አሁን ናትናኤል በተሞገሰበት በኩል ሳይሆን እሳቸው በወሰዱበት እኛ በተረዳነው በታክቲክ ስናስብ ከበረከት ወልዴ ጋር ምን ብለን ነበር በግል ስናወራ፣ በረከት ወልዴ አጠገቡ ጋር ቆሞ ኳስ የሚያደራጅ፣ ብዙ ፈጣን ያልሆነ፣ team ኡን የሚያነብ፣ የ team ኡ መነሻ የሆነ ተጫዋች ቢኖር በረከት ወልዴን ከዚህ በላይ ማየት እንችላለን ብለን ነው። ዛሬ አሁን ናትናኤልን የተጠቀሙበትን መንገድ ሳናደንቅ
አንተ ጋቶች ፓኖቭ እኮ bench የሆነበት team ነው። የአምና የፕሪሚየር ሊጉ ኮከብ ተጫዋች። በነገራችን ላይ ትላንትና የአርባ ምንጩን ቡታቆ ሻመናን ኮከብ ተጫዋች ብለን በግል መርጠናል። ዛሬ በእኛ ምርጫ ቸርነት ጉግሳ ወይም ቆሮ የዕለቱ ኮከብ አድርገን መርጠነዋል። ኮከብ ግብ አግቢውን ያው በቴሌቪዥንም አይተናል፣ በሚዲያም ሰምተናል። ቆሮ አጎሮ፣ እስማኤል ቆሮ አጎሮ፣ አዎ፣ እሱ ብዙ ሃትሪክም ሊሰራ ይችላል። የፕሪሚየር ሊጋችን ሃላንድ።
የፕሪሚየር ሊጋችን
የኢትዮጵያ ቤትኪንግ ፕሪሚየር ሊግ ሃላንድ።
አዎ፣ አቡበከር አራት ሀትሪክ ነበር በአንድ አመት ሰርቶ ትልቅ በአንድ አመት ውስጥ
ፓቻ ሀሳባችን አታሰርቅ። አሁን አትግባ አትግባ።
አሁን
ለምን መሰለህ? ይሄ ሌላ ፕሮግራም ነው ለእኛ። አሁን አንተ የምታወራው ነገር
ሁለቱን አናነጻጽርም።
Bravo, excellent።
ለምን አንድ ትልቅ ፕሮግራም አለ አገራችን ውስጥ በማንም ያልተዳሰሰ፣ በየትኛውም ሚዲያ ያልተነገረ፣ ፍንጭም አንሰጥም።
ያልተዳሰሰ
ለምን ፍንጮቻችንም እየተበላሹ
ሚዲያ ላይ እየዋሉ ነው። እንግዲህ አድማጮቻችን፣ አባትና ልጅ ከኳሱ ይልቅ ከስነ ምግባር ጋር በተያያዘ ስንጮህ ስናጯጩህ እንግዲህ ይህንን ቀርጸን ለአድማጮቻችን ጆሮ ደግሞ ይህንን ክርክር፣ ይህንን ወቀሳና ይህንን ሙገሳ ለማስተላለፍ ፕሮግራማችንን በዚህ አጠናቀናል። እንግዲህ ይህንን ፕሮግራም አድምጣችሁ አስተያየታችሁን ስጡን። ፕሮግራማችሁን ከወደዳችሁ ፕሮግራሙን መውደዳችሁን ለማረጋገጥ like የምትለውን ተጫኑ። በእኛም እንደ ሌሎች ባለሙያዎች ድንበር ከጣስን፣ መንገድ ካለፍን comment በምትለው አስተያየት ግቡና ብትታረሙ ይሻላል። እናንተስ ከዮናስ በምን ተሻላችሁ ብላችሁ ውቀሱን። ይሄ ፕሮግራም ከሙያ አንጻርም ከስነ ምግባር አንጻርም ለኢትዮጵያ football ም በሌላም ጉዳይ ይጠቅማል የምትሉ ከሆነ share የምትለውን ተጫኑና ለምትፈልጉት ሰው አሻግሯት። አዲስ የገባችሁ የስፖርት ቤተሰቦች፣ ሌሎች አድማጮችም subscribe በማድረግ ቤተሰብ አባል ይሁኑ። ስላዳመጣችሁን በጣም እናመሰግናለን። ነገ ደግሞ በተለየ ፕሮግራም እንመጣለን። አብራችሁን ስለቆያችሁ እጅግ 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 አድርገን እናመሰግናለን። አብዲራዋና ሚናድ አብዲራዋ ከወላይታ በአብዲራዋ ቲዩብ ሰላሙ ነው።